ሙላት ከሆስፒታል መጥታ በተኛ እዛ ነበረ ያደረችው። እንግዲህ ሆስፒታል ያደሩት ሙላትና መስፍንና እርግብ ነበሩ። ወደ ቤት መጥታ መልሳ ደግሞ ልሂድ ስትል ሰላምና ደግሞ ናሴ አይ እኛ እንሄዳለን አንቺ እረፊ አሏት። አይ እኔ እሄዳለሁ እናንተ ቁጭ በሉ ቤቱን ጠብቁ አለች። አይ እኛ እንሄዳለን እማዬ አንቺ እረፊ ሲሏት ትናንትና ወንበር ላይ ማደራችሁን አታውቁትም አለችና እሺ አለችና ባይሆን ሂጅና ሰላምዬ የእርግብና እንትና ማነው የባሏ ማለት ነው ምግብ አምጪልኝ አለቻት። እሺ ብላ ልታመጣ ሄደች ምግቡን ማለት ነው። ሀንዬ ወደ ቤት ሄደች አባቷ ጋር። አባቷ እንዲህ ብለው ሲያዩት ቁጭ ብላ ነይ ልጄ ንቀፊኝ አሏት። እሺ አባዬ ደስ ይለኛል ብላ እቅፍ አረገቻቸው ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። እንዲሁ ሀሳብ አስተያየታችሁ በማስቀመጥ እንግዲህ ተቀላቀሉ ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊ 78 ይዤላችሁ ክፍል 78 ይዤላችሁ መጣሁ ማለት ነው። ተወዳጁ ድራማ ማለት ነው። እንግዲህ ሁላችሁም ያለው ሀሳብ አስተያየታችሁ comment ላይ በማስቀመጥ ሀሳብ አስተያየታችሁ ስጡ ማለት ነው። እንግዲህ ሀና አባቷን እቅፍ አድርጎ ጭንቅላቷ ሳማትና ሀንዬ ፈራሁ አላት። እንዴት አባዬ ሲለው ፈራሁ ዛሬ ቀን ሙሉ ስለዋልክ ነው አይደል የፈራሁ አለ። በቃ ዝም ብዬ ፈራሁ። ያ ሀንቾ አባቷ እንግዲህ ሆዳቸው ነግሯቸዋል ማለት ነው። ሀኒ እንባ እንቅ አድርጎ ይዟት አባዬ ትታኝ ትሄዳለች ብለህ ነው? እንቅ እንጃ ልጄ እንዴት አባዬ እኔ እያወቅክ እንዴት እንደዚህ ትለኛለህ? እኔ እንዴ እኔ ሰው አይደለሁም እንዴ አሉ አባቷ ማለት ለምን አልፈራም ሁሉም ነገር ሲጎልብኝ አለች አሉ ማለት ነው። ከዛ እሷ ደግሞ አባ እንዲህ ትፈራ ከሆነ ለምን ሁሉም ነገር አይቀርብኝም ብላ እንግዲህ ሁለቱም በጣም የሚያሳዝኑ ማለት ነው። አባ እኔ አንተን ጥዬ የትም መኖር አልፈልግም፣ እኔ ደስታ ያለኝ ካንተ ጋር ነው ብላለች ሀንዬ ማለት ነው። እኔ እኮ ልጄ አንቺ እኮ ጠርጥሬሽ አይደለም ብቻዬ ደካማ መሆኔን እሱ ነው የፈራሁት እያሉ ነው። እዛ እኮ ሰው ታሞ ነው እዚህ ወደዚህ ስንል የዛ ነው እኮ አባዬ እየጠፋሁት አለች። እንግዲህ ሆስፒታል ስላደረች ማለት ነው። ተቸግረሽ መሆንሽ እኮ አላቅም ብቻ ራስሽን ጠብቂልኝ አሏት። ሀንዬ እሺ አባ ብሎ እንግዲህ ተቃቅፈዋል። በጣም የሚያሳዝን ሁኔታ ማለት ነው። ሰላም እንግዲህ መኝታ ክፍል ቁጭ ብለዋል። ሰላም ማለት ነው። ወንድሟ ገባና ምን ሆንሽ ሰላምዬ አተኝም እንጂ ሲላት ምን እተኛለሁ ብለህ ነው? ምን ነው ምን ነው አለ። ለምንድን ነው አንተኛሽም ሲላት እሷ እያሰበች የፈከረች ነው እንግዲህ ስለ አያቷ ነገር ማለት ነው። ምን እተኛለሁ ብለህ ነው አንተ ግን ለምን አንተኛህም ስትለው ባክሽ እኔ እንቅልፍ እምቢ አለኝ እምቢ አለኝ ያላት። አዎ አንተኛሁም አያታችን ማን ነው የመረዛት ብዬ እያሰብኩ ነው አለ አሴ። ከዛ ሰላም ደግሞ እኔም እሱን እያሰብኩ ነው አለች። እና ማንት እስቲ አንቺ ማንት ያለሽ አላት። እኔ እርግብ አለች። እርግብ እንዴት ትጠረጥያቻሽ አላት። አይ እዛ ቀን ራሱ እዚህ ተኝታ በጣም አልወደድኳትም ሁኔታዋን አለች። እና ይሄ ይገላል እንዴ አላት። አትዋሰኝ መላሴ አትዋሰኝ መላሴ፣ ይሄ አንተ ራሱ እንደምጠረጥር እርግጠኛ ነኝ እሷ እንደምጠረጥር አለችው ማለት ነው። እንግዲህ ኢንሻአላህ እውነት ቀልድ እንትን ሀንዬ ጋር የመጣው ነገር አላህ ገለል ሊያደርግላት ማለት ነው። አትዋሸኝ ምላሴ አለችው። እሱማ ልክ ነሽ፣ ከዚህ ቤት ውስጥ ጠርጥር የሚባል እርግብ ነው ምንለው አለ። እሱማ እሷ ከሆነችማ እመነኝ እገላታለሁ አለች ሰላምዬ ማለት ነው። እና አሴ አውጥቶ ከአንቺ እሷ ከሆነችማ ከአንቺ ቀድሞ እማዬ ናት የምትገላት አላት ማለት ነው። እሺ አሁን ግን ምን ማድረግ አለብኝ አለች። ምን ማድረግ አለብን ስትል እኔ እንጃ እኔ አላቅም አላት።
እሷ እንድትጫወትብን ያለች ነው። ሰላምዬ ተረጋጊ፣ መጀመሪያ ግን በነገሮቹ ላይ እርግጠኛ እንረጋገጥ አለ። እሺ በቃ ሂድ ተኛ ተኛ አለ። እሱን ትቶ ሄደ ማለት ነው። እንግዲህ ሰላምዬ ወይኔ ሰላም እመኝ እርግብ አንቺ ከሆንሽ ግን እገልሻለሁ ብላለች። እንግዲህ አተዋትም፣ እውነቷ ነው። ሀኒ ውጪ ቁጭ ቆማ አሴን እየጠበቀች ነው። ቤተ ክርስቲያን ልትሄድ ነጠላ ለብሳ ማለት ነው። እንግዲህ ተሳሳሙና ምን ሆነሽ ነው የደወልሽልኝ ስላት ቤተ ክርስቲያን እንሄድ ነው አላትና አቅፏት እንግዲህ እየሄዱ ነው። እንግዲህ አቅፏት እየሄደ አሴ አለችውና አባዬ ግን በዚህ ሰሞን ምን ሆነዋል ሲለው ምን ሆኑ አላት። እኔ እንጃ አባዬ በጣም የሆነ ያው ባንቺ ጭንቀት ነዋ አላት። ምን ሆነ ስትል እንጃ ጥለሽ ጥላኝ ትሄዳለች ብሎ በጣም ፈርተዋል። እንዴ አባዬ ምን ሆነዋል? እኔ ጥዬው የት ነው የሚሄደው ብላ እንግዲህ ሀንዬ ማለት ነው የሌለባት እሷ አባቷን ጥላ የትም እንደማትሄድ እናውቃለን። ያው ወደ ቤተሰቦችሽ ጋር ነው የምትሄጂ አላት። አሴ የኔ ቤተሰብ አባዬ ብቻ ነው አለች ሀንዬ ማለት እንኳን አባዬ እውነት ስናገር እኔም ፈርቼ ያለው አለ። ውሎሽ ሁሉም አሳብሽ ሁሉም ወደ እነሱ ሄደዋል፣ ወደ ቤተሰብ እነሱ ጋር ሄደዋል አላት አሴ ማለት ነው። የሀኒ ምን ያርክ ነው አሴ ስትለው እውነት ነው ይሄ ነገር በቀጥታ ሳይሆን የተዘዋወረ የሆነ ነገር እያረግሽ ነው የነገር ያለው አላት ማለት ነው። ወይ ኪዳነ ምሕረት እናቴ ቆይ ግን እናንተ እንዴት ምን ብዬ ባስረዳችሁ ነው የምትረዱኝ? አለች ሀንዬ ደንግጣ ማለት ነው። ሀንዬ ይሄ ነገር እኮ የተለመደ ነው፣ እኛ ብቸኝነት ለምደነዋል። ግን ፋዘርዬ አንቺን አጥቶ ግን ሰው የሚሆኑ ግን አልመሰለኝም አላት። እኔ እኮ የእነሱ ልጅ እንዳልሆንኩ እኮ ነግሬያቸዋለሁ። አባትየውም እናትየውም ጠይቆኝ ነበረ። እኔ የእነሱ የእናንተ ልጅ እኮ አይደለሁም ብዬ ነግሬያቸዋለሁ ብላ እያስረዳች ነው እንግዲህ ሀንዬ ማለት ነው። እና ሀና ይሄ ነገር እኮ አልተረጋገጠም ሲላት አሴ እኔ ሌላ ቤተሰብ አልፈልግም የኔ ቤተሰብ አባዬ ብቻ ነው ብላ ቁጭ አለች። የባክህ አሴ አባዬ የትም ጥየው እንዳልሄድ አስረግጠህ ንገርልኝ። እሺ ሀንዬ እነግርልሻለሁ አላት። እሺ በቃ አትጨናነቅ እንሂድ ብሎ ወደ ቤተ ክርስቲያናቸው የሄዱ ነው። ድንብላል ሽንኩርት እየከተፈች እንግዲህ ናዜ ገባ ወደ እሷ ጋር ማለት ነው። እንዴት አደርሽ ድንብላል ስላት እግዚአብሔር ይመስገን አለችው። ቁርስ አልደረሰም እንዴ ስላት አዎ ትንሽ ይቀረኛል አለችው። እሺ ላግዝሽ ስላት ኧረ ምን ወጣ ያለችው አይ እንደው አጋዥ ካስፈለገሽ ብዬ ነው ሲላት እንዲህ ውሁ ቀላል አይ እንደው ቢከብደኝስ አንተ ልታግዘኝ አለችው። አዎ አጋዥ እኮ ቀላል ነገር አድርገሽዋል እንዴ እያላት ነው። እንግዲህ ቢላውን ተቀብሎ ሽንኩርቱን እሱ እየከተፈ ነው። ኧረ ቀስ በል እጅህን እንዳትቆርጠው ያለችው። ታንቾ ሀኒ ቤት ሄደና የአባቷ እንግዲህ እየጠበቁ ነው እና ሀኒን የጠበቁ ነው። አባዬ ፋኒ ይሄ ልጅ የሚመጣ እንዳይመስል ይሄ እኮ ድንጋይ ራስ ነው እያለ ነው። ያን አባት አትስደበው ይመጣል አሉ። እኔ ምልህ የኔ ልጅ የሀንዬ ቤተሰብ እንዴት ናቸው አለ። እንዴት ሲለው ኑሯቸው ወፍ አኗኗራቸውማ፣ አቤት ቤታቸው ስፋት፣ አቤት ቤታቸው ያለው ነገር፣ አቤት ግቢያቸው፣ ምን ልበልህ ምን ልበልህ ምን ልበልህ አይጠይቁኝ። ግቢያቸው ራሱ ሳንሲሮ ነው የሚያክለው። የኤስዮ ሚዲያ ነው አለ አባዬ። አባትዮ እስቲ ቀልዱን ተው ያለው እውነት ነው። በሩ በሲሄድ በዚህ ጋር ሲሄድ በሩ በዚህ ጋር ሲሄድ በሩ እዚህ ጋር እርሶ ብቻ ተጓዙ እንጂ በፊት ለፊት ሁሉ የሚመጣው በር ብቻ ነው። የግቢውስ ብሎ ሲጠይቅ ግቢው አጠይቁኝ ትልቅ የእግር ኳስ መጫወቻ አይደለም። እዚህ ጋር መዋኛ፣ እዚህ ጋር መሮጫ፣ በቃ ሰፊ ነው። የመኪና ማቆሚያ ምንም። አባዬ ደግሞ አባትዮ አይ ሀንዬ ይሄን የመሰሉ ቤተሰብ ናቸው አልገባም ያለችው አለው። ዳንጮ ሀና እኮ ፋራ ናት። ይህን እንደዚህ አይነት ቤተሰብ እኮ አያመልጠኝም ነበረ አለ። እኔ ለምን አያቴ አባቴ ለምን ድብን ብሎ አያልቅም? እንደዚህ አይነት ቤተሰብ አለው አንተውም ነበረ እያለ ነው። ከዛ አባቴ እውነትህ ነው እውነትህ ነው ሲለው፣ ኧረ አባዬ እርስዎ እኮ ጥሩ ሰው ኖት አለ ታንቾ ማለት ነው። እኔማ እስሮ ትንቼማ አልሄድም፣ ሄድ ወደዛ ቁም ነገር አትናገርም? እውነቱ ነው አሴ ቁም ነገር የለህም ብሎ እንግዲህ እየሳቀ ነው ማለት ነው። እንግዲህ ዘሪሁን ጋር አሴ ሄደና ፈልጌ ያለው በሰላም ነው የፈለከኝ ስለው፣ አዎ ሀና ሁሉም ነገር ትተዋለች። እንዴት ትተዋለች ስትለኝ፣ በቃ ሁሉም ነገር ትታለች፣ ኋላ ያለው ነገር ታውቃለች እሷ ሲለው፣ እሱማ አታውቅም እና በቃ ቤተሰቧ ናት የተባለ ቤተሰቦቿ እሷ አትፈልጋቸው። ቤተሰቡ ሰላም የራቀው ቤተሰብ ነው። እኔ ብቻ አባዬ ብቻ ነው የምፈልገው እያለች ነው ሀንዬ እንግዲህ ማለት ነው። ዘሪሁን ምን ነው ይሄን አክል ደግሞ እሽሩሩ አሉኛለች፣ አዝላችሁ ቀፉኛለች እኮ አለ። እኔ ምለው እሷ ካልፈለገች ለምንድን ነው ሁሉም ነገር አንተው? አይ መተው ምንተው ነገር የለም አለ ዘሪሁን ማለት ነው። ይሄ ነገር ማይቀር ነገር ነው። አንደኛ ሰው ሞተዋል፣ አንደኛ ደግሞ ሰው ነካክተዋል። እኛ ራሱ ብንተወ ደግሞ ሰዎቹ ፍንጭ ካላቸው አይተውም። ምን ያልክ ነው? እነሱ ምን አገባቸው ያለ ነው ናሴ ማለት ነው። ወዳጄ አማርኛ አይግባህም እንዴ ሲለው፣ ወዳጄ ምን ነው አማርኛ አስመሰልከው እኮ አለው። ጠላታችን ማን እንደሆነ አናውቀውም። አባብሰን ጠላታችን ማን እንደሆነ ማወቅ አለብን አለ ዘሪሁን ማለት ነው። ካበትከው እኮ ሲለው፣ እንዴ ለምንድን ነው ሰው ሞቶ የማይገባቸው ምንድን ነው ነገሩ አለ ዘሪሁን ማለት ነው። እትዬ ሙላት ከሐኪም ቤት መጡ። ምላሴ ተገናኙ። ምላሴ እንዴት አደርግ ብሎ ሳም አደረጋትና እግዚአብሔር ይመስገን ያለችው ነው። ሆስፒታል እኮ እንመጣ ነበረ፣ አያቴ ግን እንዴት ናት ሲለው ደህና ናት ምንም አትልም አለው። ነቃች እንዴ ስትል አይ አልነቃችም አለው። መቼ ይሆን የምትነቃው እያላት ነው። ምን ሆና ነው ያልነቃችው? ሐኪሞቹ ትነቃለች ብለዋል። ግን ያው ተስኳሉ ጋር ሆኖ አድክሟት ነው እንጂ መርዙ እንኳን ታጥቦ ወጥተዋል አለች እና እየነገረችው ነው የመላሴ ማለት ነው። በቃ እኔ ደክሞኛል ገብቼ ልተኛ አለች። እሺ እኔ ልሂድ መላሴ፣ እኔ ልሂድ፣ አባዬና እርግብ ደግሞ ይመጣሉ። እሺ ችግር ካለ ግን ደውልልኝ ብላ እሷ ወደ መኝታ ክፍል ሄደች ነው እንግዲህ። ድንብላል ወደ መኝታ ክፍል ሙላት ክፍል ገባች እና እንዴት አደሩ እግዚአብሔር ይመስገን አለቻት። እንዴት ናቸው እትዬ ስትላት ደህና ናት አለች። እትዬ አንድ ነገር ላስቸግሮት አለች። ምንድን ነው እሱ? እኔ ከእርሳቸው ከእርሶ ጋር እንደዋልኩኝ የእነዚህ ልጆች ንገሩልኝ አለቻት። እንግዲህ እዛ ቀን ሰላምዬ አንቃት አልነበረም? እኔ ማማ የታመሙ ቀን ከእርሶ ጋር አይደለም እንዴ እየዋልኩት? አዎ ምን ነው ልጆቹ ግን አንቺ ነሽ እማማ ለዚህ ያበቃሻት አሉኝ። ማን ነው ያለሽ? እንደዛ ነው ያሉኝ። ማና ሰላም ናት? አዎ አለምዬ ጎሮሬን አንቃኝ፣ አለምዬ መጣችልኝ። አለምዬ ጎሮሬን አንቃኝ። ያው ሀኒቾ አይደለም የደረሰችላት፣ ሀኒቾ የመጣችልኝ እንጂ ይሄንን አልነበርኩም ነበር አለች። እንዴ ይሄን ያህል? አዎ እትዬ እኔ እኮ መታነቅ ስርችት ብሎኛል አለች። እቺ ልጅ ግን እብድ የሆነች ልጅ ምን ማድረግ ይሻለኛል አሉ እትዬ። እንዲህ ብላ ብላ ግን አንድ ቀን ሲጥ አርጋ የምትገለኝ ነው እንዳይመስለኝ ስትል፣ ተይ አታካብጂ ሰላምዬ እኮ ያው ስትናደድ ትናገራለች እንጂ ሰላሜ እንደዚህ አይነት ልጅ እኮ አይደለችም አለ። አዎ ሲመጣባት እንጂ እኮ ካልመጣባትማ ውሃ ናት አለች። እኔ እነግራታለሁ አለች። እሺ እትዬ እዝጌር ይስጥልኝ፣ እሺ የሚበላ ነገር አዘጋጅልኝ አሏትና ሄደች ልታመጣ ማለት ነው። ከዛ እትዬ ሙሉነሽ እንደው ምን ይሻለኛል ይቺ ልጅ እንደው ምን ይሻለኛል ብላ እንደው ምን ይሆን አሁን እቺ ምስኪን ልጅ ምን አድርጋ ነው እማዬን የምትመርዛት? እንደው ምን ይሻለኛል ሰላም መቼ ነው እንደው ማርፈው ወይ ፈጣሪ እያለች ነው እንግዲህ። ሀንዬ ወጥ የሰራች ነው ቁጭ ብላ። አባቷንም መጡ ገቡ ማለት ነው። ሀንዬ እንዴት ዋልሽ ሲሏት አባዬ እንዴት ዋልክልኝ ብሎ እንግዲህ ደስ ብሏቸው ስትገባ ቤት ሆኖ እንግዲህ ሞቅሞቅ አድርጋ የጠበቀች ነው። የደበራቸው ሰውዬው ነበረ በዚህ ሰሞን። ዛሬ ጥፍት ብለሽ ዋልሽ ልጄ ሲሏት አባዬ ሆስፒታል ውዬ እኮ ነው አለች። የት ምን ልታረጊ ሆስፒታል ሄድሽ? አያታቸው ታማ እኮ ሆስፒታል ሄድኩኝ። ማን ናቸው? የኔ ቤተሰብ የተባሉ ቤተሰቦች ብላ ሀንዬ እንግዲህ ውስጧን ደስተኛ አይደለችም። እንደታመመች ነገር የለም እንዴ አባ አለች። ይሁን ብቻ ይሁን አሏት። ምነው አባ ቅር አለ አለች። ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ አባ? ምን አልከኝ? እኔ ካንተ ውጭ ሌላ ቤተሰብ አለኝ እና ተቆጣሽ እኮ አሏትና ብድግ ብላ እንግዲህ ፍራሿን ውስጥ ገብታ ተኛች ማለት ነው። ሀንዬ ሲሏት አባዬ እንዳታናግረኝ አለችው እያለቀሰች ተኛች። እንግዲህ አባዬ ይኸውልሽ እንደዚህ ለማለት እኮ ፈልጌ አይደል አባዬ ተወኝ እባክህ ብላ እያለቀሰች ነው። አባትየው ጸጸት ውስጥ ገቡ። ለምን ተናገርኳት? ምን ተፈጠረብኝ ብሎ እንግዲህ ለምን ተናግሬ ያስከፋት ምላሴን እኮ አያልፍም ብሎ ተጨናነቁ ማለት ነው። እሷም ሌላው ሰው እንደውም ምላሴ ቁርጥ ይበል እያሉ እንግዲህ በጣም እንትን አሉ ስለተናገሩ ቆጫቸው ማለት ነው። ወይ ሰላም ደግሞ ሆስፒታል ሊሄድ ብላ ሙሉነሽ ጋር እትዬ ሙሉነሽ ጋር መጣች። ወይ ሰላም ያንቺ ደግሞ ድርቅ ካልሽ አትመለሽም ወይ እማ የዛሬ ብትፈቅጂልኝ ምን አለው ብሄድስ እያለች እንኳን እኔ እርግብ እንኳን አድራ የለም እንዴ ወይ ሰላም በቃ ከእሷ ጋር ነው ፉክክር ይዘሻል አይደል ያለቻት። ፉክክር ሳይሆን እኔ ማደር ፈልጌ ነው። ሰላም ተይ ነገ ትምህርት አለሽ እንዴት አድርገሽ ነው ብርዱ ምትችይ ያለቻት። በስመ አብ ድርቅ ካልሽ አንዴ በቃ አትመለሽም በቃ ሂጂ ጃኬት ነገር ለብሰሽ ነይ ብላ ደስ ብሏት ጭምቅ አርጋ ሳመቻትና ሄደች። ድንብላል መጣች። ድንብላል ምግብ በቃ ቀረ ምግቡን ድንብላል ምግቡን ይዛ መጥታ ይኸው ምግቡን አዘጋጅ ያልሽኝ አመጣሁ ስትላት በቃ እሱማ ቀረ እኮ ሰላም ከኔ ጋር ልትሄድ ነው ድንብላልና መስፍን ይመጣሉ እነሱ ይብሉ አለቻት ማለት ነው። እሺ አለች። ቶሎ በይ ሰላም ብላ እየጠበቀቻት ነው። ድንብላል ወደ መኝታ ክፍል ገብታ የእንትና እና ምላሴ የተኛበት ክፍል ገብታ ግርማዬ ስራ ይዘሃል እንዴ? አልያዝኩም። ምን ነው ፈልገሽ ነው? እርግብና መስፍን መጥቶ እራት እንብላ ያሉህ ነው። በልቼ የለም እንዴ? በላ በይ እንደዛ ልበላቸው? አዎ አለ። ልክ ልቴ ስትሆን ድንብላል አላትና አቤት ግርማዬ አለችው። ያልሽኝን ነገር እያሰብኩበት ነበር። ምን ነው ከዚህ ቤት አውጣኝ ያልሽኝ ነው እና ውጪ ነው የምትለኝ? አይ ሳይሆን አይ የሆነ ነገር እንደሆንሽ ይገባኛል፣ ግን ለምን አትነግሪኝም ሲላት አይ ግርማዬ ይሄ ነገር ብንተወው ይሻላል አለ። ቤታችን ውስጥ የሆነ ነገር እንደገባ ይገባኛል፣ የተፈጠረ ነገር አለ ሲላት እና እኔ ምን አገባኝ ያለችው ነው ትርንጎዬ ማለት ነው። ግን ለምንድን ነው የሆንሽው ነገር ማትነግሪኝ? ለአቦዬ ብለህ ተወኝ አለችው። እሺ ሰላም እደር ብላ ትታ ወጣች። የሆነ የምታውቂው ነገር አለ እደርስበታለሁ አለ እሱ እየጠረጠረ ነው። እንግዲህ ዳንቾ ነሐሴ ሀንዬ አባቷ በአንድ ቁጭ ብለዋል። ዳንቾ ምግቡን ምንም ሳይቀድስ ምን ሳይል እንግዲህ ያው ምንም ነገር ሳይል ይዞት እነሱ ደግሞ ምን ሆኖ ነው አባባሉ ሲበላ ሲያዩት ደነገጡ ማለት ነው። ሲበላ አባባሉን አይቶ ነሐሴ የዳንቾ ግን አንተ ግን ከአሜሪካን የመጣ ሰውየው አይጋብዝህም እንዴ ሲለው እባክህ እሱ ችጋራም ነገር ነው አለው ማለት ነው። ከሱ ጋር ሲሆን አንድ single ጋብዘኝና ሁሌ ሁሌ ጃምቦ ሲል ያወራል። ይሄማ እነግረዋለሁ የሀኒቾ አቦ ልብስ አልብሶ ሰው አስመስሎ ታማዋለህ አሉ አባትየው ማለት ነው። አሴ አንተ ዱብ ዱብ አንተ ዱብ ዱብ፣ ኧረ ቀስ ብለህ ብላ፣ መብላት ከፈለክ ና ብላ። እኔ ነኝ ጆሮ ነኝ ሽሮ መጥቼ የምበላው አለ። የሚያውቅሽ ታቀኝ ሽሮ አልበላም ይላል እንዴ? የማንም ቡሌ ስትገፋ አይደለም እንዴ እየኖርከው? ምን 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 አለችው ሀንዬ ማለት ነው። ግን እንግሊዘኛው ከየት ነው የምታመጣው አለችው። ያበደ ነዋ ልክ የምታወራው ሱዳኔ እየቀረበ ነው እያለች ነው ሀንዬ ማለት ነው። ዱባ ዱባ ብሎ እንግዲህ እየሳቁ ነው ማለት ነው። አንተ ልጅ ዱቡ ዱባ አትበለኝ አለ ሀንዬ። መዝገቡ ተው እንጂ አለች ሀንዬ። መዝገቡ ብላ ወጣችለት። እየሳቁ ነው ማለት መዝገቡ ብለሻል ብሎ እንግዲህ በሳቅ የሞቱ ነው። ሀንቾ ግን ችግር አለብሽ አላት አሴ ማለት ነው። ተናዶ መዝገቡ ስላለች መዝግዩ መዝግሻ መዝግዩ ብሎ እያበሸቀው ነው። የሀንዬ አባት አንድ ጊዜ እናውራ ሲሏት አናወራ ማለት ያው ኩርፋ ነው ያለው ደህና ደር ብላ ተሸፋፍና ተኝታለች ማለት ነው። መላሴ ገባና ሰላምዬ ተናዳ ገባች። ምን ሆንሽ? ምን ሆንሽ? ተወኝ በቃ አለችው። ተወኝ ተወኝ፣ ምን ሆነሻል? አያቴ ምን ሆነች?
ምንም እሷ ደግሞ ምን ትሆናለች ደግሞ ነቅታለች አለ። ምን ሆንሽ ሲላት ማን እንደመረዛት ተናግራለች። ቤቱን ለቀህ ውጣልኝ፣ አትወጣም፣ ማን የመረዛት ንገረኝ አለች። ምንም ነገር ማውራት አንፈልግም ተወኝ አለችው። ማን እንደመረዛት ንገረኝ አላት። ሀና ሀና ናት የመረዘቻት አለች። ምን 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 እያለ ወደቀ። ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ጉዴ፣ ምላሴ ምላሴ፣ አባዬ እማዬ እያለች ነው። እማዬ እማዬ ድንብላል ድንብላል ብላ እንግዲህ ስቶ ወድቀዋል ማለት ነው። እንግዲህ ሰላም ምንም ነገር ሳታረጋግጥ መታ የምታወራቸው ነገሮች ምንም ጥቅም የሌላቸው ነገር እና ቁም ነገር የሌለው ነገር ማን እንደሆነ የመረዛት ሳታውቅ ዝም ብላ የምትናገረው ነገር አለ። ምንም ቢሆን በሀኒቾ እንደዚህ አይነት ነገር ደግሞ ታደርጋለች ብላ ደግሞ ማሰብ አልነበረባትም። መጀመሪያ ሂጄ እስቲ እኔ ልጠይቀው እቺ ልጅ አድርገዋለች ወይስ አላደረገችውም ብላ ሄዳ መጠየቅ ነበረባት። እንደዚህ ዝም ብላ እንደዚህ አይነት ማውራት አልነበረባትም። በጣም አጥፍታለች ሰላም ማለት ነው። እንግዲህ ሀኒቾ በጣም ታሳዝናለች። ሁላ እንግዲህ ይሄ ድራማ በጣም የሚያስጠላበት ነገር ነው የመጣው። ሀኒቾ ነገር መቼም ጥሩ ነገር ሊወጣላት አልቻለችም። ሁሌ እስካሁን የጠረጠሯት እንግዲህ በጥርጣሬ ውስጥ ነው ያደርገዋል። ሰላምዬ እንደዚህ የሆነች እናትየው ምን እንደምታረጋት አስቡት ማለት ነው። እንግዲህ ቤተሰብ የዛሬ ድራማ ይህን ይመስላል። ደግሞ በቀጣዩ ደግሞ እስከ ሲል ተለቆ ደግሞ እስከ ስናየው ድረስ ሁላችሁም share like ያደረጋችሁ አበረታቱኝ እላችኋለሁ። በሌላው ቀጣዩ እስከ ስንመጣ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። Bye bye።